ሲያጌጡ ይመላለጡ፣ ሲያጌጡ ይመላለጡ የሚለው አገረኛ ብሂል እውነት እየሆነ ይመስላል። አሁን አሁን እየተሰሙና እየታዩ ያሉ ነገሮች ለውበት ሲባል የማይከፈል ዋጋ፣ የማይፈስ ብር የለም። በተለይ አርቲስቶቻችን መቀመጫቸውን ሲያስጨምሩ፣ ዳሌያቸውን ሰፋ ሰፋ ሲያስደርጉ፣ ጡታቸው የተለቀባቸውም እንደ ስጋ ቤት ብልት ከሻኛው አርግልኝ ከዳቢቱም እንዲሁ እንደምንለው ከጎን ያለውን ቀንሰ ከፊት ከፊት ያለውን ወጣ ወጣ አድርግልኝ እያሉ ይገኛሉ። ውድ የሀሌታ ቤተሰቦች፣ ከ plastic surgery ጋር በተያያዘ አርቲስቶቻችን እያደረጉ ያሉትን ነገር እንዲሁም የሚያስከትለውን የጤና ጉዳትም አብረን እናስቃኛችኋለን። አብራችሁን ቆዩ።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።
ሲያጌጡ ይመላለጡ፣ ሲያጌጡ ይመላለጡ የሚለው አገረኛ ብሂል እውነት እየሆነ ይመስላል። አሁን አሁን እየተሰሙና እየታዩ ያሉ ነገሮች ለውበት ሲባል የማይከፈል ዋጋ፣ የማይፈስ ብር የለም። በተለይ አርቲስቶቻችን መቀመጫቸውን ሲያስጨምሩ፣ ዳሌያቸውን ሰፋ ሰፋ ሲያስደርጉ፣ ጡታቸው የተለቀባቸውም እንደ ስጋ ቤት ብልት ከሻኛው አርግልኝ ከዳቢቱም እንዲሁ እንደምንለው ከጎን ያለውን ቀንሰ ከፊት ከፊት ያለውን ወጣ ወጣ አድርግልኝ እያሉ ይገኛሉ። ውድ የሀሌታ ቤተሰቦች፣ ከ plastic surgery ጋር በተያያዘ አርቲስቶቻችን እያደረጉ ያሉትን ነገር እንዲሁም የሚያስከትለውን የጤና ጉዳትም አብረን እናስቃኛችኋለን። አብራችሁን ቆዩ። Reconstructive plastic surgery እና cosmetics surgery የተሰኙ ስያሜዎችን ይጠቀማል። በፊት ገጽታ ላይ፣ በአንገት፣ በጡት፣ ሆድ፣ በእጅና እግር እንዲሁም በመቀመጫ ላይ ይሰራል። ይኸውም በተለያዩ ምክንያቶች አደጋዎች ሲደርሱ ማስተካከያ የሚያስፈልግ የአካል ክፍል ሲኖር እንደሚከናወን ባለሙያዎቹ ያስረዳሉ። በተለይ ግን cosmetic surgery የቅርጽና የመጠን ጉዳይ ላይ የሚሰራ ከውበት ጋር የተያያዘ ዘመን ወለድ ግኝት ነው። የሰውነት ቅርጻቸው አሊያም ከሰውነታቸው አንዱ ቅርጽ አላምር ካላቸው ማስተካከል ወይም ደግሞ ትንሽ ሞለል ጥቂት ሞንደል ያስደርጉታል። ሌላኛው ደግሞ አንድ የሰውነታቸው ክፍል መጠኑ አንሷል ብለው ሲያስቡ ለማሳደግ ወይም ደግሞ መጠኑን ለመጨመር፣ አይ ይሄ ደግሞ በዝቷል ብለው ሲያስቡ ደግሞ ትንሽ ቢቀነስ ውበቴን ያጎለዋል ብለው ካሰቡም ያስቀንሱታል። ለምሳሌ መቀመጫና ጡት፣ ዳሌና አፍንጫ ብዙ ጊዜ ምሳሌ ሆነው ይቀርባሉ። Augmentation አሊያም ደግሞ reduction ይባላል። የእኛ ሀገር አርቲስቶች ይህንን እንደሚጠቀሙ በተለያዩ ጊዜያቶች ተሰምተዋል። በ plastic surgery የመጣ ነው እንዳይባልም 3 ቀን ጂም ገብተው ተፍ ተፍ ወዲህ ወዲያ እያሉ ስፖርት የሰሩትን ለወራት ደጋግመው ያሳዩናል። ከዚያ ምን ማለታቸው ነው? ይሄ የምታዩት ሰውነት እንደዚህ ሆኖ ውብ የሆነው በስፖርት ነው ለማለት ሲፈልጉ ያሰሩትን የ plastic surgery ሊደብቁን ሲፈልጉ ነው። እንደውም አንዲት ታዋቂ አርቲስት ጡቴ በስቷል ብላ ስታስብ ከዛም ለማስቀነስ ባደረገችው surgery ከሞት በራፍ እንደተመለሰችም ሰምተናል። እነዚህንና መሰል ጉዳዮችን ከጤናም ጋር ያላቸውን ነገር እናወራቸዋለን። በድጋሚ አብራችሁን ቆዩ። ከፍተኛ ገንዘብ እያስከፈለ የሴቶችን መቀመጫ የሚያሳድግ አደገኛ መርፌ የሚወጋው ግለሰብ በሚል ቢቢሲ አማርኛ አንድ የምርመራ ዘገባ አድርጎ ነበር። ራሱን የውበት አማካሪ ሲል የሚጠራው የታዋቂ ሰዎች ዶክተር ለደንበኞቹ አደገኛ የሆነ የኮስሜቲክስ መድኃኒት በህገወጥ መንገድ እንደሚሰጥ የቢቢሲ ምርመራ አጋለጠ። ሪኮ ሶየር የተባለው ግለሰብ Brazilian butt lift BBL የተባለውን የሴቶች የመቀመጫ መጠን የሚያሳድግ መድኃኒት በመርፌ በመስጠት ይታወቃል። ቢቢሲ አምስት ደንበኞቹን ያናገረ ሲሆን እነኚህ ደንበኞች መርፌ ከተወጉ በኋላ ባጋጠማቸው ሕመም ምክንያት ሆስፒታል የገቡ ናቸው። ሌሎች 30 ሴቶች ደግሞ Sepsis እና necrosis የተባሉ ከባድ የጤና እክሎች እንዳጋጠማቸው ቢቢሲ ተረድቷል። አንዲት ሴት ግለሰብ በሰጣት ሕክምና ምክንያት ያጋጠማትን ሕመም እያስታወሰች ከስቃዩ ሞት ይሻለኛል ስትል መቀመጫን ለማሳደግ ያደረገችው ሕክምና ያስከተለባትን ስቃይ ትጠቅሳለች። በርካታ የብራዚል ባለስልጣናት ሶየር የተባለው ግለሰብ በአካባቢያቸው ይህንን የጤና ጠንቅ የሆነን ሕክምና እንዳይሰጥ አግደውታል። ቢቢሲ በድብቅ የቀረጸው ቪዲዮ ሰውየው ትክክለኛ ባልሆነ የሕክምና መመሪያ አንቲባዮቲክ ወይም ደግሞ ጸረ ተህዋሲያን መድኃኒት ሲሰጥ ያሳያል። ይህን ማድረግ ወንጀል ነው። በተጨማሪም ግለሰቡ መድኃኒት ለማዘዝ የሚያስችለው የሕክምና ፍቃድ ያለውም አይደለም። ቢቢሲ አድራሻውን ከኢንስታግራም ገጽ እንዳገኘ በመምሰል BBL የተባለውን ሕክምና ለማግኘት 200 ፓውንድ ቀብድ ከፍሎ ቀርቦታል። የሕክምናውን ሙሉ ዋጋ 1200 ፓውንድ ነው። ይህም በብር ሲሰላ ከ1.9 ሚሊዮን ብር በላይ ነው። ምንም እንኳን ይህ የሴቶች የመቀመጫ የሚያሳድገው ሕክምና በሙያው የዳበረ እውቀትና ልምድ ባላቸው ዶክተሮች ይሰጣል ተብሎ ቢተዋወቅም ክሊኒኩ ውስጥ ግን አንድም ሰው አልነበረም። አነስተኛው ክሊኒክ የሚገኘው ምስራቅ ለንደን ውስጥ ነው። ግለሰቡ የቢቢሲን ሪፖርት ለምን 2000 ፓውንድ ከፍለሽ 500 ሚሊ ሊትር አትወጊም እያለ ሲጎተጉታት ይታያል። በኋላ ሪፖርተሯ መወጋት እንደማትፈልግና የምርመራ ስራ ላይ እንደሆነች ስታስታውቀው እንድትወጣለት ጠይቆ በሩን ዘግቶታል። የቢቢሲን ቪዲዮ የመረመሩት የፕላስቲክ ቀዶ ሕክምና ባለሙያው ዳልቪ ሁምዛህ ያዩት ነገር እጅግ እንዳስደነገጣቸው ተናግረው ሰውየው የሚፈጽመው ነገር በጣም አደገኛ ነው ብለዋል። BBL የተሰኘው ሕክምና የሚሰጠው አሲድ ለፊት ቀዶ ሕክምና የሚውል ነው። ይህ አሲድ በብዛት ሲወጋ ጤና ላይ ከፍተኛ ተጽዕኖ ከማሳደርም አልፎ ለደም መርጋትና ለሌላም ውስብስብ የጤና እክል ያጋልጣል። ሰውየው በቀን ለሰባት ሰዎች ሕክምና ሊሰጥ እንደሚችልና በሳምንት 6 ቀናት እንደሚሰራ በኩራት ሲናገር በቪዲዮ ተቀርጿል። በዚህም የተነሳ ደንበኞቹም በሺዎች የሚቆጠር ፓውንድ ይከፍሉታል። ከደንበኞቹ መካከል አንዷ የሆነችው ጆዋን BBL የተሰኘውን ሕክምና እንዳገኘች ትናገራለች። የዌልስ ነዋሪዋ ጆዋን የሁለት ልጆች እናት ናት። ለሕክምና ስትል ሰዓታት የፈጀ ጉዞ አድርጋ ነው የመጣችው። መቀመጫዋ እንዲያድግ በመመኘት ያደረገችው ሕክምና አሁን ይቆጫታል። በጠቅላላ 2000 ፓውንድ ከፍላ 1 ሊትር ፈሳሽ ተወግታለች። ነገር ግን ከሕክምናው በኋላ ያጋጠማትን ህመም ልትቋቋመው አልቻለችም። የመቀመጫዋን መጠን ከፍ ለማድረግ ስትል ብዙ ገንዘብ ከፍላ በሕክምናው ሂደት ውስጥ ካለፈች በኋላ ያጋጠማት ግን ያልጠበቀችው ነገር ነበረ። ጆዋን በጣም ከባድ ስቃይ እንደነበረባትና መቀመጥ እንኳን እንዳቃጣት ታስታውሳለች። ቤቷ ስትደርስ መራመድ ሁሉ አቅቷት እንደነበረም አትዘነጋም። ለግለሰቡ በተደጋጋሚ ስትደውልለት መፍትሄ የሚሆን ነገር በራሱ በኩል ከማድረግ ይልቅ አንቲባዮቲክ ውሰጂ የሚል ምላሽ ነበር የሚሰጣት። ይህን ጊዜ በሰውነቷ ውስጥ ኢንፌክሽን ተፈጥሮ በመስፋፋት ውስብስብና አደገኛ ወደሆነ ደረጃ ላይ እየደረሰ ሄደ። ጆዋን ወደ ሆስፒታል አቅንታ ሕክምና ከተደረገላት በኋላ ለጤናዋ መቃወስ ምክንያት የሆነውን መቀመጫ የሚያሳድግ ሕክምናውን ያደረገላት ሪኮ ሶየር ለሚባል መልእክት ስትልክለት ኢንስታግራም ገጹ ላይ block እንዳደረጋት ትናገራለች። እንደ መታደል ሆኖ ጆዋን የቀዶ ሕክምና ሳያስፈልጋት ልታገግም ችላለች። ሌላኛ ደንበኛው የነበረችው ሉዊዝ ሞለር ናት። የ28 ዓመቷ ሞለር መርፌውን ከተወጋች ከ5 ቀናት በኋላ ነው ራሷን ሆስፒታል ውስጥ ያገኘችው። ለእናቷ ደውላ ልሞት ነው መሰለኝ ብላ እንደነገረቻት ታስታውሳለች። ሉዊዝም እንደ ጆዋን ከባድ ኢንፌክሽን አጋጥሟት ነበረ። ዶክተሮችም በገጠማት ችግር ምክንያት ሕይወቷን ልታጣ ጭምር እንደምትችል አስጠንቅቀዋታል። በሽታው እንዳይስፋፋ በማለት ከግራ መቀመጫዋ የሞቱ ሴሎችን ቆርጠው አስወግደዋል። የሉዊዝ እናት ሰውየው ሰው ሊሞት እንደሚችል እያወቀ እንዴት ነው እንዲህ የሚያደርገው ስትል ትጠይቃለች። ግለሰቡን ለፍርድ ለማቅረብ ያደረገችው ጉዞ ስኬታማ አልነበረም። ለፖሊስ ሪፖርት ስታደርግ ልጇ ሉዊዝ ሕክምናውን በፈቃዷ እንዳደረገች የሚገልጽ ቅጽ ላይ በመፈረሟ ክሷ የትም እንደማያደርሳት ነው የተነገራት። ዩናይትድ ኪንግደም ውስጥ ሰውነት ውስጥ የሚሞሉ ፈሳሾች መውጋት የቀዶ ሕክምና ስላልሆነ የሚቆጣጠረው አካል የለም። ባለፈው መስከረም አሊስ ዌፍ የተባለው ግለሰብ በ BBL ምክንያት ሕይወቷ ማለፉ ተሰምቷል። ይህም በዩናይትድ ኪንግደም የመጀመሪያዋ ሴት አድርጓታል። የአሊሰንን ሞት ተከትሎ በርካታ ተቋማት ቀዶ ሕክምና የሌለባቸው ሕክምናዎች፣ በተለይ ለውበት ሲባል የሚከናወኑ ሕክምናዎች የተሻለ ቁጥጥር እንዲደረግባቸው መጠየቅ ጀምረዋል። ታዲያ የእኛ ሀገር አርቲስቶችም በውጭው ዓለም እንዳሉት ተዋንያንና ዘፋኞች ለመሆን ዳዴ እያሉ ይገኛሉ።
በቅርቡም መካከለኛ የፕላስቲክ surgery ካደረጉ ሀገሮች ተርታ እንደሚያሰልፉን አያያዛቸው ያስታውቃል። በሆሊውድ ውስጥ ትልልቅ አርቲስቶች አድርገውት አሁንም ድረስ በማድረጋቸው የሚጸጸቱት ጥቂት አይደሉም። ያውም ደግሞ አሉ በተባሉ የሕክምና ዶክተሮች እገዛ አድርገውት። የቅርብ ጊዜ ትዝታችን የሆነው ማይክል ጃክሰን አንዱ ነበረ። ፊቱም እንደ ቤት እየፈረሰ በተደጋጋሚ ጊዜ ተሰርቶታል። ብልህ ከሰነፍ እርሻ ይማራልም አደል? የእኛዎቹ ከነሱ ቢማሩ መልካም ነው እንላለን። ሲያጌጡ ይመላለጡ ብቻ ሳይሆን ሲያጌጡ ሕይወትን እንዳያጡም ያስብላል። የተከበራችሁ ተመልካቾቻችን ሀሳቦቻችሁን አጋሩን። አብራችሁን ስለነበራችሁ እናመሰግናለን። ሰላም።
ይህንን ሰምተዋል? የሀገራችንን ሪል ስቴት ዋጋ ሰብሮ የገባው አነጋጋሪው ዲኤምሲ ሪል ስቴት በለቡ መብራት ዋና መንገድ ላይ በሚገኘው ሳይታችን ላይ ለውስን ቀናት ብቻ የሚቆይ ቅናሽ አድርገናል። በካሬ 78 ሺህ ብር ጀምሮ በቅድሚያ ክፍያ 8% ከ431 ሺህ ብር ጀምሮ ቀሪውን ክፍያ ቢያሻው ዘና ብለው በግንባታ ሂደት መሰረት በ3 ዓመት በ8 ዙር መክፈል ይችላሉ። አሊያም በ40/60 የባንክ ብድር የተመቻቸለት ቀጠሮ ለማስያዝ በዚህ ስልክ ቁጥር ይደውሉ። 0968 94 89 38።
ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል።